ዶርቃ ሚዲያ ተከታታዮች፣ በሀገር ውስጥና ከሀገር ውጭ የምትገኙ
ቱንና ዘፈኒቱን ማን አመጣት? የዲያብሎስ መሆኑ ተዘንግቶ ሃይማኖታችን ሊሆንን ተው ፈንቶ።
የትዝታ ከመቅደሱ ሌሊቱን ሙሉ ማወደሱ። ሌሎቻችሁ ቁጭ ቁጭ እያላችሁ።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የዶርቃ ሚዲያ ተከታታዮች፣ በሀገር ውስጥና ከሀገር ውጭ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆቻችን፣ ወገኖቻችን ሁሉ እንኳን ለ2016 ዓመተ ምህረት ለበዓለ ደብረ ታቦር በሰላም አደረሳችሁ። እግዚአብሔር የዛሬ ዓመት ደግሞ ጠብቆ እንደዚሁ በሰላም ያደርሳችሁ። አሜን።
እንደምን አደራችሁ?
ሰው የነበረውን ዘግቶታልሳ። ሰውነት፣ ኧረ ሰውነት፣ ሰውነት ወይናማ እንዴ ሀብቶች ነው ያጥለው።
ለምን
ሯ ፈልጌ ነው አንዴ አማ።
ማነህ? ታምራት፣ ታምራት፣ ና ከብቶቹ መለይልኝ።
እንኳን አደረሰ።
እንኳን አብራ እግዚአብሔር ይመስገን።
እንዴት ነሽ? ኧረ ነገሩን ዘንግተዋልሳ።
ምኑን ወንድሜ ነህ?
ኦኞ ባለፈው ዕለት ስለ በዓሉ አከባበር ሸንጎ የቀጠሩ እንዳኛው ለዛሬም አይደል እንዴ?
ዘንግቼውም የለ ከሚሻው ጋር የተካሰስነውን ጉዳይ አይደል?
እንዲያ።
አልተረታንም እናመጣለን ያልከውን ጉዳይ ይዘህ መጥተሃል።
እሱንም አመች ዘንግቼው። የምን መረታት ነው? እንረታለን እንጂ በና ወይ እንሂድ።
እሺ።
እንዴት ዋላችሁ?
እንዴት ዋላችሁ? ሳችሁ በዝጌር በዝጌር አረፍ በሉ ልጆች። ከሳሽ ወዴት አለ?
አለው ክቡር ዳኛ፣ እንዳይሆኑብኝ ጉበኛ፣ ፍርድ የማያጣሙ እውነተኛ፣ የማያታሉ ሐቀኛ።
ተከሳሽ ወዴት አለ?
እዚህ ነኝ ክቡር ዳኛ፣ ልረታ የተዘጋጀው ሐቀኛ መሆን የታወቀልኝ አገር ተቆርቋሪ፣ ባልና ትውፊት ጠባቂ አስከባሪ።
በል እስኪ ቀጥል ተከሳሽ።
በላ ልበላ ለውሻ የላት ምሳ፣ ለቀበሮ የላት ገሳ፣ ለዶሮ የላት ላት፣ ለፌቆ የላት ባት። ያንተ ነገር እንዲህ ነው ተረቱ።
በላ ልበልሃ ለውሻ ባይኖራት ምሳ ያንን ሁሉ ጅብ መልሳ፣ ለቀበሮ ባይኖራት ገሳ ያንን ሁሉ ጉድጓድ ርቃ ምሳ፣ ለዶሮ ባይኖራት ግት ያን ሁሉ ጫጩት አንተ አሳደግክላት፣ ለፌቆ ባይኖራት ባት ያን ሁሉ ሜዳ አንተ ሮጥክላት። የእኔ ነገር እውነት ያልተቀላቀለበት ሐሰት።
ከሳሽ እስቲ ነገርህን አስረዳ።
ነገሩን ለማስረዳት ዛሬ የምናከብረው የደብረ ታቦር በዓል በጭፈራ፣ በዘፈን፣ በሆይታ ሰዎችን በማስደንገጥ ነው የሚከበር። እንዲያ ካልሆነ ባላንጣ የሚሻው ሊያከብር ተግደረደረ። የከተማውን ባህልና ወግ ከቤተ ክርስቲያኑ ይደባልቅ ሊዶልበት።
ምን ክፋት አለው እናንተዬ? ክብሩ በተገለጸበት ቀን በጌታ እንደው ብንጨፍር፣ እንደው ብንዘፍን እኮ
አለው እንጂ ጭፈራይቱንና ዘፈኒቱንስ ማን አመጣት? የዲያብሎስ መሆኑ ተዘንግቶ ሃይማኖታችን ሊሆንን ተው ፈንተው።
ከሳሽ እስቲ ነገርህን አስረዳ።
ይበልጥ ነገሩን ለማስረዳት መጽሐፍ ቅዱስ መግለጥ መመርመር አለበት። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲኖር ሲመላለስ ሙታንን ሲያስነሳ በሽተኛ ሲፈውስ ይታይ ነበር። ታዲያ ጌታችን ይህንን ሲያደርግ ሰዎች አምላክነቱን አያውቁም ነበረ። ሰዎች ማን ይሉኛል ሐዋርያቱስ ብሎ በጠየቀ ጊዜ አንዳንዱ መጥምቀ መለኮት ቅዱስ ዮሐንስ ነው ይሏል፣ አንዳንዱ ደግሞ ኤልያስ ነው ይሏል ብለው መለሱለት። ጌታ መልሶ እናንተስ ማን ትሉኛላችሁ ብሎ በጠየቀ ሰዓት ጴጥሮስ መለሰ፣ አንተ የሕያው የእግዚአብሔር ልጅ ነህ ብሎ መለሰ። ጥበቡን አምላክ ገልጦለት ጴጥሮስ ይህንን ቢመልስ ሌሎች ሐዋርያት ግን አምላክነቱን ይጠራጠሩ ነበር።
ጌታ የሰውዬ ነገር ማስረዳቱን ትቶ ዝም ሲዘባርቅ ዝም ይላል ከቶ።
ተከሳሽ ትዕግስት ይኑር። ችሎት ፊት መሆን ምነው መዘንጋት? በከሳሽነቱ ነገሩን ሊያስረዳ መጽሐፍ ቅዱስ ሊመረምር ቢገልጥ ቢሻ ሊያስቆጣህ አይገባም። በከሳሽነት ትቃወመው የለ። በል ቀጥል ከሳሽ።
ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን ሊገልጥ የሚስጥር ቁልፉን ለሶስቱ ሐዋርያት ሊሰጥ ይዟቸው ወደ ተራራ ወጣ። ዮሐንስ፣ ያዕቆብ እንዲሁም ጴጥሮስ አምላክን አዩ ሲነጋገር ከሙሴ ከኤልያስ። ልብሱም እንደ በረዶ ነጣ፣ ፊቱም ተለወጠ፣ ብርሃነ መለኮቱን በሰው ልጅ ፊት ገለጠ።
ከሳሽ ይብቃና ተከሳሽ ቀጥል።
ጌታዬ ወንድሜን እንዳለው የአከባበሩን በዓል ጠንቅቄ አውቃለሁ። የአከባበሩ ስርዓት ነው እኔን ከሱ የሚያጣለው። በዓመት በዓሉ የሚደረገው ሁሉ በከተማይቱ የሚተገበረው ማምጣት መተግበሩ ችግሩ ምን ነው አሉ? ችግር አለው? በፍጹም በፍጹም። በችላይ ፊቱ ፋንታ እንደው ሮኬቷን አዎ፣ ስሙን ያለች እንዴ? አዎ እንዴ በምስጋናው ፈንታ ደግሞ ብንጨፍርስ?
ከሳሽ ነገሩ ካልገባህ ካልሆነልህ ግልጥ ከሳሽ ያደርገልህ ነገሩን ግልጥልጥ።
ተከሳሽን የከሰስነው ሁለት ሆነን ነው። ነገሩን ለሁለት እናስረዳ ዘንድ ይፈቀድልን ክቡር ዳኛ።
እንፍቀድ እንዴ? ፈቅጃለሁ፣ ፈቅጃለሁ።
ሰውነት በል ተነስ።
አመሰግናለሁ ክቡር ዳኛ። እንግዲህ ምስጢሩን ለመዘርዘር አስረዳቱን ከተራራይቱን ጀምር። ጌታችን ይህንን የታቦር ተራራ መምረጡ በነቢያት የተነገሩ ትንቢቶችና ምሳሌዎች እንዲፈጸሙ 12ቱ ሐዋርያት ሶስቱን ይዞ መምጣቱ ደግሞ እነዚህ 12ቱ ሐዋርያት ያዕቆብና ዮሐንስ መስሏቸው ነበር ጌታ በምድር የሚነግስ። ስልጣን ሽቶ አማላጅነት የሚልኩ በእናታቸው የሰማይ ምድር አምላክነቱን በታቦር ተራራ አሳያቸው።
ጴጥሮስ ደግሞ መውጣቱ አያውቅም ነበር እንደ አምላክነቱ። ጌታም እሞታለሁ ቢላቸው ጊዜ በአንተ አይሁንብህ አለው ጴጥሮስ። ጌታም አምላክነቱን ሊገልጽ ሞቱ ለሰው ልጆች እንደሚሰጥ ግልጥ አረገለት።
በታቦር ተራራ ጌታ ከሁለት አበው ጋር ሲነጋገር አንደኛው በሕይወት ሌላው ሞቶ ነበር። ማለቴ ኤልያስ ከሰማይ ሙሴ ከመቃብር፣ እነዚህ ሁለት አበው የመገኘታቸው ዝም ብሎ እንዳይመስል እንዲህ ነው ሚስጥራቸው። ሙሴ በምድር እያለ 570 ጊዜ ከአምላኩ ጋር ተነጋግሮ ነበር። ነገር ግን እንዲህ ቢነጋገርም ነበር ፊቱ ከሱ የተሰወረ። ሙሴ ጠየቀ፣ ሁልጊዜ አነጋግርሃለሁ፣ መቼ ነው ፊትህን የማየው? የእኔ ፊት አይቶ የሚጸና የለም። ነገር ግን በምድር ላይ ሰው ሆኜ ስመላለስ ታየኛለህ። አምላክነቱን ቢገልጽ ጌታ በጥቂቱ ጸንተው መቆም አቃታቸው። ሁለቱም ተመለሱ ወደየቦታቸው።
ጆፌ ማጮኻችን ደግሞ ጌታችንና አምላካችን ኢየሱስ ክርስቶስ አምላክነቱን በሚገልጥበት ጊዜ አብ በደመና ሆኖ የምወደው ልጄ ነው እርሱን ስሙት ብሎ በሚናገርበት ጊዜ ከድምፁ ኃያልነትና አስፈሪነት ሰምተው ደንግጠው ወደቁ። እኛም ያንን በማስመልከት ጅራፍ እናጮኻለን።
ሙልሙል መጋገራችንና መመገባችን ደግሞ ጌታ አምላክነቱ በታቦር ተራራ በገለጠ ጊዜ በዛ አካባቢ የሚገኙ እረኞች ያልመሸ መስሏቸው በተራራይቱ ቆይተው ነበር። ቤተሰቦቻቸውን ልጆቻቸው በማምሸታቸው ተጨንቀው ለእራት የሚሆን ሙልሙል ይዞላቸው መምጣታቸውን በማሰብ፣ አንድም ደግሞ ችቦን ማብራታቸው ደግሞ የልጆቻቸው ቤተሰቦች ሙልሙል ይዞላቸው በሚመጡበት ሰዓት ችቦ ይዞላቸው ችቦ እያበሩ መምጣታቸውን፣ አንድም ደግሞ የጌታን ብርሃንነት የምናስብበት ነው።
አሁን ገብቶኛል፣ ተረድቻለሁ። የምስጢሩን ቃሉን አልተረዳችሁም? ገብቶናል። የዚህ ካሳ የሆነን ዘንድ ዳቤ አምጥተናል። አንድ ሙልሙል አምጥተናል። ማነሽ አለሚቱ ነይ ወዲህ።
እኔም ከበረከቱ ተካፋይ ይሆን ዘንድ ያመጣኋትን እሰጣለሁ። ሻሼ ወይ በይማ።
ጎሽ ጎሽ ልጆቼ፣ ይህን የመሰለ ድንቅ ባህል እያለን በሌላ ሰው ባህል ለምን እንጣላለን? በእጅ የያዙት ወርቅ ሆኖብን እኮ ነው። ጎሽ ልጆቼ፣ እስቲ ተታረቁ፣ ተታረቁ። ኧረ እልል በሉ፣ እልል በሉ፣ እልል በሉ። እሰይ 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 ልጆቼ፣ እሰይ እሰይ። ኧረ እልል በሉ፣ እልልታ የለም። ኧረ ምንድን ነው? እሰይ እሰይ። ተባረኩ፣ ተባረኩ። ብሩክ ሆኖ፣ ብሩክ ሆኖ። እሰይ እሰይ እሰይ። ና አንተ ና። እሰይ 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 እሰይ። ጎሽ ጎሽ ልጆች፣ እስቲ ማን ነው፣ እስቲ ማን ነው ጎበዝ የትላንትና የቱን የሚያስቆጥር? እስቲ ማን ነው? ኧረ እስቲ ማን ነው? ኧረ የታለ የታለ? ና እስቲ አንተ ና ጎበዝ።
ሀ ሁ ሂ ሃ ሄ።
ሰነፍ አንተማ እንደ ተማሪ አይደለም። ኧረ ኧረ ተንበርከክ፣ እጅ በጆሮ ዘጋ። አይ አይ እድሌ እንደው። እስቲ ሌላ ማን ነው ጎበዝ? እስቲ ሌላ፣ እስቲ የታለ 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 ጎበዝ? እስቲ ና አንተኛው ጎሽ፣ መቼም አታሳፍረኝም አንተ።
ሀ ሁ ሂ ሃ ሄ ሀ ሆ ሀሁ ብዬ።
ፊደል የቆጠርኩብሽ ባቦጊዳ፣ አፌን የፈታሁብሽ በመልእክተ በዳዊቱ ብዙ ነው በረከቱ፣ በዳዊቱ ብዙ ነው በረከቱ። ተዋሕዶ ሃይማኖቴ፣ የእውቀት ምንጭ መሰረቴ፣ አለኝ ትዝታ ከዛፉ ስር እና የኔታ ዱላ በትር፣ እና የኔታ ዱላ በትር፣ አለኝ ትዝታ ከዛፉ ስር እና የኔታ ዱላ በትር። አሁ ብዬ ስጮህ ድምፄን እያሰማሁ አንዷ አካል ስገርፋት የኔታን አስቆጣ፣ አማልክት እዚህ ነው እያሉ ስቀኙ የኔታን አንደበት ማልጠፍጠፍበት አሁ ብዬ ፊደል የቆጠርኩብሽ ባቦጊዳ፣ አፌን የፈታሁ በመልእክተ በዳዊቱ ብዙ ነው በረከቱ። ተዋሕዶ ሃይማኖቴ የእውቀት ምንጭ መሰረቴ፣ አቦጊዳ ብዬ መልእክተ ሳልወጣ የኔታ ደከሙ እንቅልፋቸው መጣ። የኔታ ደከሙ እንቅልፋቸው። አቦጊዳ ብዬ መልእክተ ሳልወጣ የኔታ ደከሙ እንቅልፋቸው መጣ። ፊደል ገበታዬ አገር ከመሬት ቦቃ አቧራ የማውደን ቤዛ አስኮ መላፋት አራ ሲነቁ የኔታ ያ ወስደው ከግድሙ ውስጥ እምጯን አንስተው ወዛብ ዱላ ቃል አሰሙ። አሁ ብዬ ፊደል የቆጠርኩብሽ ባቦጊዳ በመልእክተ መንፈሴ ተደሰተ በዳዊቱ፣ በዳዊቱ። ተዋሕዶ ሃይማኖቴ የእውቀት ምንጭ መሰረቴ፣ ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ። ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ። አቦ ፋዳ አንግቦ ደመሎውን ለብሶ በእንተ ስሟ ሲል ድምፁን አለስልሶ ፊት ፍርድሬ በቁራሽ እንጀራ ውሻ ሲያባርረው አያለው መከራ። አሁ ብዬ ፊደል የቆጠርኩብሽ በመልእክተ መንፈሴ ተደሰተ በዳዊቱ፣ በዳዊቱ።
ተዋሕዶ ሃይማኖቴ የእውቀት ምንጭ መሰረቴ አለኝ ትዝታ ቅኔ ቤት እንተ ስሟ ለማርያም ማለት። አለኝ ትዝታ ቅኔ ቤት በእንተ ስሟ ለማርያም ማለት።
ትዝታ ቅኔ ቤት በእንተ ስሟ ለማርያም ማለት።
ዜማው መለኪያ ጭረት ምልክቱ የዝላ ቀናቱ ልፋቱ ሳቢ ዘርጥሬዝ ደግሞም ቅኔ ቤት አገባ ምስጢሩ ሰባት ስምንት ቤት አሁ ብዬ ፊደል የቆጠርኩብሽ አፌን የፈታሁብሽ በመልእክታ በዳዊቱ በዳዊቱ ተዋሕዶ ሃይማኖቴ የእውቀት ምንጭ መሰረቴ አለኝ ትዝታ ከመቅደሱ ሌሊቱን ሙሉ ማወደሱ። አለኝ ትዝታ ከመቅደሱ ሌሊቱን ሙሉ ማወደሱ። ሌሎቻችሁ ቁጭ ቁጭ እያላችሁ። መጽሐፍ ተዘርግቶ ከጉባኤ ውሎ ቅኔ ዜማ አጥንቶ ስማን ብሎ ተፈሥሒ እያልኩ እሱን ስደረድር ሳዜመው ይነጋል እኔ ስደረድር አሁ ብዬ ፊደል የቆጠርኩብሽ ባቦጊዳ በመልእክታ በዳዊቱ በዳዊቱ ተዋሕዶ ሃይማኖቴ የእውቀት ምንጭ መሰረቴ አለኝ ትዝታ ከጎጆዬ ተሰቅላ ቆፋዳዬ። አለኝ ትዝታ ከጎጆዬ ተሰቅላ ቆፋዳዬ። አሁ ብዬ ባቦጊዳ አፌን የፈታሁብሽ በመልእክታ መንፈሴ በዳዊቱ ብዙ ነው በረከቱ በዳዊቱ ብዙ ነው በዳዊቱ።
ተነስ በለው በሉበት፣ ተነስ በለው ዘምር። ተነስ በለው።
ጌታ እንቀበለው እኛም በትሩ ዘምር በለው ተነሳ በገና ነሳ ተቀኝለት በእልልታ ተቀኝለት በእልልታ ላዳ ተራራውማ ነውና አምሳል ለቤተ ክርስቲያን መንበረ ልዑል ሙሴንም ጠይቅ የጥንቱን ነገር ምን እንደሚለው ጌታ ሲናገር እኛም በትሩ ለሁላችን መልካም ነው በዚህ መኖር ለሁላችን መልካም ነው ለሁላችን መልካም በዚህ መኖር። የመብርሃን የምየ ልጅ ተጥሎ ላይቀር ተረስቶ ደጅ ሰሊለነ ባለበት አፍ የሰይጉነ ተሰብሮ ሰልፍ እንደ አባቶቹ ቅኔን ተቀየ ድንግል ስትረዳ ባይኑ ስላየ ተፈስሒ ደብረ ታቦር ተፈስሒ አርሞንኤም ባንቺ ለታየ እግዚአብሔር ተፈስሒ ሙሴ ስላለ መና ያወርዳል ቅዱስ ኤልያስ ስጋ ያመጣል ዮሐንስን ጌታ ይወዳል መድኃኒታችን ፈውስ ይሆነናል በዚህ እንድንኖር ዳንሱ ብለናል ዘምር በለው ተነሳ በገና አንሳ በገና አንሳ ተቀኝለት በእልልታ ላዳኝ ተቀኝለት በእልልታ ላዳኝ ጌታ ዘምር አለኝ ለከች እናቴን ቤት አለኝ ለከች ፍልሰታ ስትሆን ያቆምኩባት ለደብረ ታቦር ያጌጥኩባት ዘምር በለው ተነሳ በገና አንሳ ተነሳ በገና።
እልልታ ላዳኙ ጌታ፣ እልልታ ላዳኙ ጌታ። አመት አውደ አመት አመት ኢትዮጵያ እንድታገኝ አመት ሰላም አንድነት እንዲሁ እንዳላቸው።